በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም የልዑል እግዚአብሔር ልጆች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ የቅዱሳን የጻድቃን ቤተሰቦች ሁላችሁ በያላችሁበት የእግዚአብሔር ሰላም የእመቤታችን ምልጃና የቅዱሳን የጻድቃኑ በረከት ረድኤት ከሁላችን ጋር ይሁን፣ አሜን። ይህ የንሽኩር ረቢና የዩቲዩብ ቻናል ነው። ንሽኩር ረቢና ማለት ለእግዚአብሔር ምስጋና ይሁን ማለት ነው። አሜን። ስለሆነው ስለሚሆነው ስለ ሁሉም የእግዚአብሔር ስም የተመሰገነ ይሁን። ዛሬ ስለ ተሐድሶ መናፍቃን መገለጫዎች እንመለከታለን። ተሐድሶ መናፍቃን እንደ መብረቅ የሚፈሩትን አንድ ከማውራታቸው በፊት ሁለት የሚያሳስባቸውን መድሎተ ጽድቅ በተሰኘ መጽሐፉ ተሐድሶ መናፍቃን ለዘመናት ሲጠይቁ የነበረውን ጥያቄ ጠቅልሎ በአንድ መጽሐፍ ይዞ መጥቶ አፋቸውን የቆለፈውን ብዕሩ እንደ መልአከ ብርሃናት አድማሱ ጀንበሬና እንደ ብፁዕ አቡነ ጎርጎርዮስ የቤተ ክርስቲያን ጠላቶችን የሚያንቀጠቅጠውን የዶክተር ዲያቆን ያረጋል አበጋዝን መድሎተ ጽድቅ የተሰኘውን መጽሐፍ ለዚህ ዝግጅት መሰረት አድርጌያለሁ። በዚህ አጋጣሚ ተሐድሶ መናፍቃን በጥያቄ መቀመጫ ሳጥተውኛል የሚል ማንም ቢኖር ይህንን ለተሐድሶዎች የራስ ምታት የሆነውን መድሎተ ጽድቅ የተሰኘውን በቅጽ 1 እና በቅጽ 2 የተሰናዳውን መጽሐፍ እንዲያነብ እጋብዛለሁ። ይህን መድሎተ ጽድቅ የተሰኘውን መጽሐፍ ያነበበ ሰው 30 የተለያዩ መጽሐፍትን አነበብኩ ቢል አጋኗል አልልም። ይህ ዝግጅት ሙሉ ለሙሉ ከመድሎተ ጽድቅ ቅጽ 1 ከገጽ 31 እስከ 45 ካለው ክፍል በመውሰድ አጠር አጠር አድርጌ አቅርቤላችኋለሁ። አብዛኞቻችን እንዲሁ እንደመጣልን አንድን ሰው መናፍቅ ነው፣ ተሐድሶ ነው ለማለት እንቸኩላለን። አንድ ሰው ምን ሲሆን፣ ምን ሲያደርግ፣ ምን ሲል ተሐድሶ መናፍቅ ነው ልንል እንችላለን። ብዙዎቻችን ይህንን ሳንረዳ በስሜት አንድን ሰው ተሐድሶ ነው፣ መናፍቅ ነው በማለት አብዛኛውን ጊዜ ስንናገር እናስተውላለን። አንድ ሰው ምን ሲሆን፣ ምን ሲያደርግ ነው ተሐድሶ ነው፣ መናፍቅ ነው ብለን ልንጠረጥር የሚገባን? ዲያቆን ያረጋል አበጋዝ በመድሎተ ጽድቅ መጽሐፉ ከገጽ 31 እስከ 45 ቁልጭ አድርጎ የሚታወቁባቸውን መገለጫዎች ያስቀምጣል። ተሐድሶ መናፍቃንን በዚህ እናውቃለን። አንደኛ፣ በመሰለኝ ያምናሉ። ተሐድሶ መናፍቃን ሃይማኖትን ያህል መሰረታዊና ትልቅ ጉዳይ ለእኛ የመሰለንን እያሉ እምነታቸው ለነሱ የመሰላቸው ሐሳብ ወይም ግምት መሆኑን በየጽሑፎቻቸው ይገልጻሉ። ለአብነት ለእያንዳንዳችን የመሰለንንና ያመንበትን ከሊቃውንትም የተማርነውን ሐሳብ እውነት መሆኑንና ጠቃሚነቱን ከተቀበልነው ዘንድ ለሌሎች ማስገንዘብ ይገባል በማለት እነሆ ጮራ የተሰኘውን መንፈሳዊ መጽሔት ለማሳተም ተነስተናል። ጮራ ቁጥር 1 ቅጽ 3። በዚህ አጋጣሚ ይህ ጮራ የተሰኘው የተሐድሶ መናፍቃን ጋዜጣ ነው። ሁለተኛ፣ ተሐድሶ መናፍቃን የሚገለጹበት ወይም የሚታወቁበት መገለጫቸው በሐሰት መናገር ነው። ኦርቶዶክሳዊት ተዋሕዶ ቤተ ክርስቲያን የማታምነውንና የማትቀበለውን እንደምታምን እያስመሰሉ በሐሰት መጻፍና መናገር ዋና ጠባያቸው ነው። ለአብነት ቤተ ክርስቲያኒቱ የሁለት ተቃራኒ ድርሰቶች ባለቤት ናት። በትግራይ ክፍለ ሀገር በአዲግራቱ የቤተ ክህነት ጽሕፈት ቤት ፈቃድ፣ በክልሉ ቢሮ እንዲሁም በባህልና ቱሪዝም መስሪያ ቤት ትብብር በተጻፈው መጽሐፍ የጉንዳ ጉንዶ ደብረ ገሪዛን ማርያም አበምኔት የነበሩት አባ ደቅ እስጢፋኖስ ለእምነታቸው የሞቱ ሰማዕት ጻድቅና ቅዱስ አባት ብላ መቀበሏ በሊቃነ ጳጳሳትና በቤተ ክርስቲያኗ ሊቃውንት ከግዕዝ ወደ አማርኛ የተተረጎመው መጽሐፍ ያስረዳናል። ገድለ አቡነ እስጢፋኖስ ዘጉንዳጉንዲ 1966 ገጽ 1።
በተቃራኒው ደግሞ እኒሁ ጻድቅ አባት ቆዳቸውን ገፎ በስቃይ የገደለና የእርሳቸው ደቀ መዝሙር የነበሩትን ከ300 በላይ የገዳሙን መነኮሳት በሰይፍ በገደል ውስጥ ከብት በመንዳት የገደለውን ንጉሥ አጼ ዘርዓ ያዕቆብን ጻድቅ በምልጃው የሚረዱን ብላ ታቦት ቀርጻ ምስል ስላ ታስተምራለች። መቅደስ የገቡ መናፍቃን መቅድም። በዚህ አጋጣሚ መቅደስ የገቡ መናፍቃን የተሰኘው የተሐድሶ መናፍቃን መጽሐፍ ነው። በዚህ አባባላቸው ውስጥ ይላል ዲያቆን ያረጋል አበጋዝ፣ በዚህ አባባላቸው ውስጥ ሁለት የታጨቁ ውሸቶች አሉ። ዋና ዋናዎቹም አንደኛው ሐሰት ነው። አባ ደቅ እስጢፋኖስ ለእምነታቸው የሞቱ ሰማዕት፣ ጻድቅና ቅዱስ አባት ብላ ተቀብላለች የሚለው ነው። እውነቱ ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ይህን ሰው ጻድቅና ቅዱስ ብላ አልተቀበለችም። ሁለተኛው ይላል ዲያቆን ያረጋል አበጋዝ፣ ሁለተኛው ውሸት የኢትዮጵያ ቤተ ክርስቲያን አጼ ዘርዓ ያዕቆብን ጻድቅ በምልጃው የሚረዱን ብላ ታቦት ቀርጻ መልክ ደርሳ ምስል ስላ ታስተምራለች ማለታቸው ነው። እውነቱ ግን አጼ ዘርዓ ያዕቆብ በኢትዮጵያ ከነገሱ ነገሥታት አንዱ ቢሆኑም ለቤተ ክርስቲያን ትልቅ አስተዋጽኦ አድርገዋል። ይሁን እንጂ እንደ ማንም ሰው ስህተቶችን ሰርተዋል። በፍጹም ግን ቤተ ክርስቲያን ይህን ንጉሥ ጻድቅና ቅዱስ ብላ አልሰየመችም፣ መቅደስም አላነጸችም፣ ታቦትም አልቀረጸችለትም። የተሐድሶ መናፍቃንን ውሸት ዲያቆን ያረጋል አበጋዝ በዚሁ መድሎተ ጽድቅ ቅጽ 1 በተሰኘው መጽሐፉ በሰፊው ዘርዝሮ ገልጦታል። ይበልጥ ተሐድሶ መናፍቃን እንዴት እንደሚዋሹ ሙሉ መረጃ የሚፈልግ መድሎተ ጽድቅ ቅጽ 1ን እንዲያነብ ጋብዛለሁ። ሶስተኛው የተሐድሶ መናፍቃን መገለጫ የሆነው ከእምነት ይልቅ በስሜት ሕዋሳት ማለትም በማየት፣ በመስማት፣ በመንካት፣ በማሽተት ማመን ላይ መመስረት። ተሐድሶዎች ከእምነት ይልቅ በማየት፣ በመዳሰስ፣ በመስማት ማመን ነው መሰረታቸው። ለአብነትም አብርሃም በአጸደ ነፍስ ባለበት ሁኔታ በምድር የሚደረገውን ሁሉ ያውቃል ማለት የሚታመን ቀርቶ የማይመስል ነው። ጮራ ቅጽ 38 ገጽ 17 ላይ። አስቀድሜ እንዳልኩት ይህ ጮራ የተሰኘው የተሐድሶ መናፍቃን መጽሔት ነው። አራተኛው የተሐድሶ መናፍቃን መገለጫ ተገቢ ያልሆኑ አባባሎችንና ጽያፍ አገላለጾችን መጠቀም። በየመጽሐፍቶቻቸው በየንግግሮቻቸው ውስጥ አግባብ ያልሆኑ የድፍረት ቃላትን ይጠቀማሉ። ለአብነት ስለዚህ ጌታችን ኢየሱስ ክርስቶስ ከራሱ ልምምድ በመነሳት፣ ልብ በሉ፣ ከራሱ ልምምድ በመነሳት እያንዳንዱን የእናንተን ችግርና ሐዘን እንደዚሁም እያንዳንዱን ፈተናችንን አውቆ በእነዚህ ሁሉ አሸናፊዎች እንድንሆን በሙሉ መረዳት ከጎናችን ይቆም ይችል ዘንድ እንደኛው ሰው ሆኖ ከኃጢአት በቀር በሆነው ሁሉ ሊካፈል ወደ ኑሯችን ገባ። ጦማረ ጽድቅ ቅጽ 45። ይህ አባባላቸው እርሱ ሰው ከመሆኑ በፊት የእኛን ማንነት ሙሉ በሙሉ አያውቀው የነበረ ፍጹም እውቀት ያልነበረው ያስመስላቸዋል። እንዲሁም በልምምድ ያገኘው እውቀት ያለው የሚያስመስል አባባል ነው። ሌላው ተገቢ ያልሆነ ንግግራቸውን ማሳያ የሆነው ጦማረ ጽድቅ ቅጽ 65 ላይ የተገለጸው እንዲህ ይላል። ጴጥሮስ ኃጢአት ውስጥ እንዳይገባ ክርስቶስ ይጸልይለት ነበር። ኢየሱስ በፍቅር የተናገረው ግቡን አልመታም በማለት በሚያሳዝን ሁኔታ የጌታችን ቃል ሳይፈጸም የቀረና ዓላማውን ያላሳካ የሚያስመስል የተሳሳተ አባባልም አላቸው። ከዚህ ጋር የሚዛመደው ሌላው ንግግራቸው በዚሁ ጦማረ ጽድቅ በተሰኘው ጋዜጣ ቅጽ 90 ላይ ክርስቶስ ለዓለም በመስቀል ላይ የውርደትን ሞት የሞተና በዓለም ታርዶ የተቀበረ ችግረኛ ነው በማለት ለክርስቶስ በማይገባ ቃላት ክርስቶስን ይገልጹታል። አምስተኛውና የተሐድሶ መናፍቃን መገለጫው የነገረ ሃይማኖታዊ እውቀት ድህነት። ኦርቶዶክሳዊውን የክርስትና አስተምህሮ ከማወቅ በጣም ሩቅ የመሆናቸው ነገር በየጽሑፎቻቸው በየንግግሮቻቸው ገሃድ ወጥቶ ይታያል። ለአብነት ሰውን ኃጢአተኛ ያሰኘው ኃጢአተኛ ባህሪውና ከኃጢአተኛ ባህሪው የተነሳ ሰው በሠራው ኃጢአት ላይ መለኮታዊ ቁጣ ሊገለጽ ተገባ። እንዲሁም ከሆነ ሰው ኃጢአትን የሚሠራው በኃጢአተኛ ባህሪው ግፊት እንደሆነ ይታወቃል። ጮራ ቁጥር 2 ገጽ 6። በዚህ ንግግራቸው ላይ ዲያቆን ያረጋል አበጋዝ ሲያብራራ እንዲህ ይላል። ኃጢአት የሰው ባህሪ አይደለም። የሰው ባህሪው ኃጢአተኛ አይደለም። ኃጢአት መስራት የባህሪያችን ቢሆንማ ኖሮ ኃጢአትን መስራት አያስፈርድም ነበር በማለት የተሐድሶ መናፍቃንን የሃይማኖት ዕውቀት ጉድለት ይገልጣል። እንግዲህ ተሐድሶ መናፍቃንን በእነዚህ በአምስቱ መሰረታዊ የሆኑ መገለጫዎቻቸው እናውቃቸዋለን። አንደኛው በመሰለኝ ማመን፣ ሁለተኛው በሐሰት መናገር፣ ሦስተኛው ከእምነት ይልቅ በስሜት ሕዋሳት ማለትም በማየት፣ በመስማት፣ በመንካት ማመን፣ አራተኛው ተገቢ ያልሆኑ አባባሎችንና ጽያፍ አገላለጾችን በጻድቃን፣ በቅዱሳኑ፣ በራሱ በልዑል እግዚአብሔር ላይም በመናገርና በመጠቀም፣ አምስተኛው የነገር ሃይማኖታዊ ዕውቀት ድህነት ያለባቸው መሆኑ ነው። እንግዲህ ሳንረዳ ሳናውቅ አንድን ሰው እንዲሁ ተነስተን ተሐድሶ ነው መናፍቅ ነው ማለት ተገቢ አይደለም። እርግጥ ነው ጊዜው የከፋ እንደመሆኑ ተሐድሶ መናፍቃን ምን አይነት ሸፍጥ ይዘው አብረውን እንዳሉ ማወቅ ከባድ ሆኗል። የበግ ለምድ ለብሰው አብረውን ይኖራሉ። እኛ የምንለውን ይላሉ፣ እኛ የምንናገረውን ይናገራሉ። ተመሳስለውን ኖረው ኋላ ላይ ተንኮላቸው ሲገለጥ ኮብልለው ይወጣሉ። እስከዚያው ግን ብዙዎችን ያሰናክላሉና የተሐድሶ መናፍቃንን አሰራር አስቀድሞ ማወቅና ተሐድሶ መናፍቃን እንዴት ይታወቃሉ፣ በምን ይታወቃሉ የሚለውን አስቀድሞ ማወቅ ተገቢ ነው ለማለት ያክል ይህን መረጃ አቀረብኩላችሁ። በተረፈ መድሎተ ጽድቅ በዲያቆን ያረጋል አበጋዝ የተጻፈውን ፈርጠም ያለ ጠንከር ያለ ተሐድሶ መናፍቃን ለዘመናት የሚፈሩትን ይህን ድንቅ መጽሐፍ በቅጽ 1 እና በቅጽ 2 የተሰናዳውን ሁላችሁም ገዝታችሁ ብታነቡ እርግጠኛ ነኝ ተሐድሶ መናፍቃን አጠገባችሁ ዝር አይሉም። ስላደመጣችሁና ስለተመለከታችሁ እጅግ አድርጌ አመሰግናለሁ። በዚሁም የንሽኩር ረቢና የዩቲዩብ ቻናሌን subscribe በማድረግ ቤተሰቤ ይሁኑ። እግዚአብሔር ይስጥልኝ።